እንኳን ወደ ገብርኄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎች ስለቅ notification እንዲደርሳችሁ ቻናሉን subscribe ያላደረጋችሁ subscribe እንድታደርጉ እያልኩኝ፣ እንዲሁም ቪዲዮ viral እንዲወጣ like እና comment እንድታደርጉ እያልኩኝ ዛሬ ወዳልኩላችሁ ቪዲዮ ማለፍ ይሆናል። እንግዲህ ብዙዎቻችን ቴሌግራም account ኣችን ባንክ account ኣችን ሆኗል ማለት ነው። ስለዚህ ቴሌግራም account ኣችን secure መሆን ስለሚኖርበት ቴሌግራምም ይሄንን ማስጠንቀቂያ ሰጥቶናል ማለት ነው። እሱን ቀጥታ ገብቼ ማሳያችሁ ይሆናል። ምንድን ማስጠንቀቂያው እንዴት ነው የሚለውን የምናይ ይሆናል። እንደምትመለከቱት ቴሌግራም account ኣችሁ ላይ ቀጥታ ትገባላችሁ። እንደምትመለከቱት ቴሌግራም account ስንገባ እንደምትመለከቱት wallet ኣችን ላይ ስንገባ እንደምትመለከቱት "Protect your transaction with passcode" ይላችኋል። እንደምትመለከቱት በ passcode transact ኣችሁን ቁጥር እንዲጠይቅ ማድረግ አለባችሁ ይለናል። ይህንም እንግዲህ ወደ ኋላ እንመለስና አንድ ሌላ account ላሳያችሁ። ሁለት account ነው ያለኝ። እንደምትመለከቱት እዚህ ጋር ይኸኛውን account ባሳያችሁ ቀጥታ ይሄኛው በ passcode ወይም ደግሞ ሁሉም የተያዘ ነው ማለት ነው። ወደዚህ ወደ wallet ልግባና ላሳያችሁ ማለት ነው። ይሄ ምንድን ነው የሚለው እንደምትመለከቱት 10 ዶላር አካባቢ ያለው እንደምትመለከቱት እዚህ ጋር አይጠይቅም፣ እዛኛው ላይ ግን ይጠይቃል ማለት ነው። እንደምትመለከቱት ይሄን ወደዚህ ብታዩት፣ ከፍ እያደረጋችሁ ብታዩት እንደምትመለከቱት ይሄ transact የሚደረግበት account ስለሆነ ስለዚህ በ passcode ወይም በአሻራ መዘጋት አለበት። ሶስት ነጠብጣቡ ላይ ገብተን ማሳያችሁ ይሆናል እሱ ማለት ነው። እዚህ ሶስት ነጠብጣቡ ላይ ስትገቡ setting የሚል አለ። እዚህ setting ላይ ትገባላችሁ። ወደ setting ስትገቡ እነዚህን ነገሮች ታገኟቸዋላችሁ ማለት ነው። እንደምትመለከቱት passcode and fingerprint የሚለውን እዚህ ጋር on መሆን አለበት። እንደምትመለከቱት TON Space የምትገቡ እዚህ ጋር ሁሉንም እነዚህን በደንብ passcode መጠቀም ይኖርባቸዋል ማለት ነው። Two step verification ን መጠቀም አለባቸው። እነዚህን ባለፈው ቪዲዮ ላይ ሰርቻለሁኝ፣ አሁንም ላይ የማሳያችሁ ይሆናል። TON Space ኣችሁንም እንደዚሁ freeze መሆን አለበት ወይም ደግሞ እዚህ ጋር ወደ 24 word ኦች ይሰጣችኋል። እነዚህን word ኦች ምን ማድረግ ይጠበቅባችኋል ማለት ነው? ጽፋችሁ መያዝ ይኖርባችኋል። Account ኣችሁ recovery መደረግ ስለሚኖርበት recovery መደረግ ይኖርበታል ማለት recover ካላደረጋችሁት lose ልታደርጉ ስለምትችሉ ማለት ነው። እዛኛው account ላይ ልግባና ላሳያችሁ። ልክ በዚህ መልኩ account ኣችሁን protect ማድረግ ይኖርባችኋል ማለት ነው። የኛውን account ኤን protect አላደረኩትም። ወደ ኋላ ልመለስና ላሳያችሁ። እዚህ ጋር ሁለተኛው account ላይ ልግባና ቀጥታ ባሳያችሁ ማለት ነው። ወደዚህ ወደ wallet ልግባና ላሳያችሁ። Wallet ላይ ልግባና ይሄኛው እንደምትመለከቱት አሁን protect አልተደረገም። እንደምትመለከቱት እዚህ ጋር ምንድን ነው የሚለው? Protect መደረግ አለበት ይላል። እዚህም እንደምትመለከቱት እዚህ ጋር ጫን ስትሉ protect አስገባ ይለኛል። እንደምትመለከቱት "Protect your wallet with passcode and fingerprint" ይለኛል። እዚህ ጋር ማስገባት ይኖርባችኋል ማለት ነው። Enable አድርጋችሁ እዚህ ጋር enable passcode ብትሉት እዚህ ጋር passcode እንድታስገቡ ይጠይቃችኋል ማለት ነው። እዚህ ጋር passcode ኣችሁን ታስገባላችሁ ማለት ነው። Passcode አስገብታችሁ confirm ትላላችሁ ማለት ነው። ሌላው እዚሁ ላይ ምንድነው የሌላ ማሳያችሁ ምንድነው፣ እዚሁ ውስጥ ትገባላችሁ ማለት ነው። እዚሁ ወደ setting ገብታችሁ አሁንም የ TON Space ኣችሁንም ምን ማድረግ ይኖርባችኋል ማለት ነው። እዚህም ጋር ወደ TON Space ገብታችሁ እንደምትመለከቱት TON Space ይላል እዚህ ጋር። ይሄንን TON Space ኣችሁንም እንደምትመለከቱት "Your TON Space is not backup" ይላችኋል። "Add recovery email to restore your TON Space at any time" ይላችኋል። እዚህ ጋር backup ብላችሁ ማስገባት ይኖርባችኋል ማለት ነው። Backup ትሉና እዚህ ጋር backup ብላችሁ ኢሜል ማስገባት ይኖርባችኋል። እንደምትመለከቱት ኢሜላችሁን ታስገቡና continue ትሉታላችሁ ማለት ነው። ከዛም ታስገባላችሁ password አስገብታችሁ protect ማድረግ ይኖርባችኋል። Recover የምታደርጉበት TON Space ኣችሁን ካጣችሁት ከነብሩ ሙሉ በሙሉ ልታጡት ስለምትችሉ ማለት ነው። ይሄንንም phrase ኡንም እዚህ ጋር ኮፒ አድርጋችሁ መያዝ ይኖርባችኋል ማለት ነው። እንደምትመለከቱት የዚህን phrase ባሳያችሁ እዚህ ጋር phrase ያልኳችሁ ይሄ ነው። እነዚህ 24 word ኦች ናቸው። ወይም 24፣ 23 እንደ እንትናቸው ሊለያይ ይችላል። እነዚህን እያንዳንዱን የሚጠይቃቸው randomly ይጠይቃችኋል ከእነዚህ ውስጥ። ስለዚህ እነዚህንን ኮፒ አድርጋችሁ መያዝ ይኖርባችኋል ማለት ነው። ይህንን ካላዛችሁ ምን ያደርጋችኋል? ወይም screenshot አድርጋችሁ መያዝ ይኖርባችኋል። ለማንም የሚነገር ኮድ አይደለም ማለት ነው። ይሄኛው ቴሌግራም ሁለት wallet መጠቀም ስለማይቻል ነው ይሄንን ማሳያችሁ። ይሄንን ምን ማድረግ ይኖርባችኋል? ኮፒ አድርጋችሁ መያዝ ይኖርባችኋል ማለት ነው። ለዛ ነው verify የማላደርገው ይሄኛው ነው። ሁለት ቴሌግራም wallet መጠቀም አይቻልም። እዚህ ጋር እንደምትመለከቱት ይሄንንም on ማድረግ ይጠበቅባችኋል ማለት ነው። Passcode and fingerprint ሁለቱንም transact ስታደርጉ የሆነ ሰው ለምሳሌ እናንተን ቴሌግራም account ኣችሁን ቢያገኘው የሆነ ብር transact ቢያደርግ መጨረሻ ላይ ምን ይጠይቀዋል ማለት ነው? Fingerprint እና Passcode ኣቸውን ስለሚጠይቀው ይሄ ሰውዬ ምን አያደርግም ማለት ነው፣ transact ማድረግ አይችልም ማለት ነው። ለምሳሌ ወደዚህኛው account ልክ ልመለስ እና ላሳያችሁ። እዚህ ጋር ገባ somebody እንበልና እዚህ ጋር ወደ wallet እንግባና ቀጥታ ለምሳሌ ይሄን USDT ምን ማድረግ አይችልም ማለት ነው። እዚህ ጋር send ብሎ ወደ ራሱ wallet እንደምትመለከቱት እዚህ ጋር send የሚል አለ። እዚህ ጋር send ላይ ገብቶ external wallet ብሎ ቀጥታ እንደምትመለከቱት external wallet መረጠ። USDT ነው የመረጠው። ተመሳሳይ continue አለው። እንደምትመለከቱት እዚህ ቦታ ላይ የራሱን address አስገብቶ transact ቢያደርግ ስለዚህ ይችላል ማለት ነው። ስለዚህ መጨረሻ ላይ ግን ምን ይጠይቀዋል ማለት ነው? የእናንተን fingerprint ወይም ደግሞ passcode ስለሚጠይቀው ያን ጊዜ ምን ያደርጋል ማለት ነው? ሳያስተላልፍ ይቀራል ማለት ነው። ይህን ካላደረጋችሁ account ኣችሁን በቀላሉ ትበላላችሁ ማለት ነው። ማስመለስም ስለማትችሉ ይህን እንድታደርጉ እያልኩኝ የዛሬው ቪዲዮ በዛ አበቃለሁኝ። ይህ ቪዲዮ ከተመቻችሁ like፣ comment አድርጉኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ብለህ።